ዛሬ እንግዲህ አዲስ ዓመት ሲመጣ ብዙ ጊዜ እቅድ ማቀድ of course እንፎክራለን አደለ? እንዲህ ነው በቃ next year ምናምን እንላለን። ግን ደግሞ አንዳንድ ጊዜ በርከክ ማለት፣ ወደኋላ መለስ ብሎ የባለፈውን ዓመት መቃኘት፣ ወደፊት ከሚሆነው ነገር በፊት ደግሞ ከኋላ ካለው ነገር ጋር መታረቅ ያስፈልጋል። በተለይ በተለይ ደግሞ ከራስ ጋር መታረቅ ያስፈልጋል። ብዙዎቻችን ወደፊት ወደ ውጭ ከማየታችን በፊት ወደ ውስጥ ወደ ራሳችን ተመልክተን ያሉብንን ስህተቶቻችንን፣ ጥፋቶቻችንን ትምህርት ልንወስድባቸው ካስፈለገ ቆም ብለን ከራሳችን መታረቅ ያስፈልገናል። ዛሬ ይዤ የመጣሁት ስልጠና ከራስ መታረቅ የሚል ስልጠና ነው። በተለይ ቅድም ሰሌም ሲል ነበረ፣ ዓለም ላይ ካሉት ሀገሮች በተለየ ሁኔታ ኢትዮጵያ የተባረከችው አንድ ነገር ቢኖር ብዬ እኔ የማስበው የካላንደራችን ነው። የዘመን አቆጣጠር ቀመራችን አይታችሁታል። ሄዶ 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 ልክ ዓመቱ ሊያልቅ ሲል 5 ቀንና 4 ቀን review የማድረጊያ፣ አዲሱን ዓመት የማቀጃ ጳጉሜ የምትባል ወር ተሰጥታናለች። በዚች በጳጉሜ ወር ውስጥ ቆም ብሎ ሰው የመጣበትን የ12 ወሩን ጥድፊያውን የሚገመግምበት፣ ወደፊት ደግሞ አዲሱን 12 ዓመት ደግሞ 12 ወር ደግሞ እንደገና የሚገመግምበት ጊዜ ነው ብዬ አምናለሁ። ለዛም ደግሞ ከራስ መታረቅ ያስፈልጋል። ከራስ ጋር ስብሰባ፣ ግለ ግምገማ ማድረግ ተገቢ ነው ብዬ አምናለሁ። ስለዚህ ወደ ሀሳባችን ስንገባ ስጦታ ለሰዎች ትሰጣላችሁ ወይ? ስጦታ ትሰጣላችሁ? ለምን ስጦታ ትሰጣላችሁ? ደስ እንዲልሽ። እሺ። ስጦታ ለሌሎች የምንሰጠው አሁን እንግዲህ ካሉት ውስን መልሶች ተነስተን ለነዛ ስጦታ ለምንሰጣቸው ሰዎች ይገባቸዋል ብለን ስለምናስብ፣ ፍቅራችንን ይገልጸዋል፣ አክብሮታችንን ይገልጸዋል፣ ለነሱ ያለንን ስሜት ይገልጽልናል ብለን ስለምናስብ በውድ ስጦታ እቃ የተሽቆጠቆጠ፣ በውድ በሚያብረቀርቅ የስጦታ እቃ የተለበደ አድርገን ውድ የምንለውን ስጦታ እንሰጣለን አይደለም? አሁን ይህንን ሁሉ ስጦታ የምትሰጧቸው ሰዎች ስጦታው ይገባቸዋል ብላችሁ ስለምታስቡ ነው አይደለም? በእናንተ ልክ ይቅርታ ስጦታ ነው። ግን ይህ ስጦታ ለማይገባው ሰው የምትሰጡት ስጦታ ነው አይደለም እንዴ? ይቅርታን ስጦታ ብላችሁ የምትሰጡት ለማይገባው ሰው ነው። ላስለቀሳችሁ፣ ላዋረዳችሁ፣ ላሳዘናችሁ፣ ላስከፋችሁ፣ ለጎዳችሁ ሰው ይቅርታን በስጦታ መልክ ትሰጣላችሁ። ተመልከቱ፣ ቅድም እንዳላችሁኝ ስጦታዎችን በተለያየ የቻለ ወርቅ፣ diamond፣ ፎርዱን እንግዲህ ስጦታ የሚሰጥ ሰው እንፈልጋለን፣ ብር የለኝም ስላልክ። ስጦታዎችን እንደምንሰጠው ሁሉ ለማይገባቸው ሰዎች ደግሞ ይቅርታ የሚባለውን ስጦታ እንሰጣለን። ይህ ይቅርታ የሚባለውን ስጦታ ለሌሎች ስንሰጥ ግን አሁን ራሳችሁን ቆም ብላችሁ ልትጠይቁ የሚገባው ነገር ለራሳችሁ ይህንን ስጦታ ትሰጡታላችሁ ወይ? ትላንት በነበሯችሁ ጥፋቶች፣ ትላንት በነበሯችሁ ችግሮች፣ ትላንት በነበሯችሁ ውጣ ውረዶች ምክንያት ራሳችሁን እየወቀሳችሁ ያላችሁበትን ህይወት ለራሳችሁ ስጦታ ትሰጣላችሁ ወይ? ለራስ ስጦታውን መስጠት ማለት ይቅር ለማለት ምን ያህል ዝግጁዎች ናችሁ ራሳችሁ? ብዙውን ጊዜ ለሌሎች ይቅር እንደማለት እንደሚቀለን ሁሉ ለራሳችን ግን ይቅር ለማለት በጣም ይከብደናል። ለምን ለራሳችን ይቅር ለማለት ከበደን? ራሳችሁን ቆም ብላችሁ እንድትጠይቁ፣ ከራሳችሁ ጋር ግልጽ እንድትሆኑ እፈልጋለሁኝ። በዚች በምትኖረኝ at least 40 30 ደቂቃ ውስጥ ከራሳችሁ ጋር በደንብ ግልጽ እንድትሆኑ እፈልጋለሁ። ለእኔ ከምትመልሱት መልስ በላይ ለራሳችሁ ውስጥ ለሚነሱ ጥያቄዎች መልስ እንድትሰጧቸው ያስፈልጋል። ምክንያቱም አዲሱን ዓመት 2015ን ስንቀበል አሮጌው ዓመት ላይ የነበሩንን አንዳንድ ነገሮች አንጽተናቸው ልናልፍ ይገባል። አንደኛው ደግሞ ልናነጻበት የምንችለው ማጠቢያ ሳሙናው ይቅርታ ነው። ስለዚህ ለምን ከበደን? የመጀመሪያው መጨነቅ አንፈልግም። መለስ ብሎ ጉዳዩን ብናየው፣ መለስ ብለን የነበሩትን ስህተቶችና ችግሮች ብንመለከታቸው ራስን መውቀስ ስለሚኖረው፣ ስለሚያስጨንቀን፣ ከዛ ይልቅ እንደው ተከድኖ ይብሰል፣ ተከድኖ ይብሰል፣ አልነካካውም የሚለውን ነገር ማቆም ያስፈልጋል። ስለዚህ የመጀመሪያው ከመጠን በላይ መጨነቅ ስለሚኖረው፣ ብዙ ጊዜ ደግሞ ፈቃደኝነት የለንም፣ ፈቃደኞች አይደለንም።
ራሳችንን ይቅር ለማለት ፈቃደኞች አይደለም። ለሌሎች ይቅርታውን ለመለገስ፣ ለሌሎች ስጦታውን ለመለገስ እንደምንቸኩለው እንደምንጣደፈው ሁሉ ቆም ብለን ከራሳችን ጋር በነበሩ ውይይቶች ያገኘናቸውን ችግሮች፣ ያገኘናቸውን ጥፋቶች፣ ያገኘናቸውን ውድቀቶቻችንን recognize አድርጎ ራስን ይቅር ለማለት ከስህተቱ ለመማር ብዙውን ጊዜ አንፈቅድም። ብልጥ ሰው ከሰው ስህተት ይማራል። ብልህ ሰው እንደው ግድ የለም ከሌሎች ስህተት መማር ይቅርብን፣ ግድ የለም እስቲ ከራሳችን ስህተት እንማር። ከራሱ ስህተት ለመማር ፈቃደኛ የሆነ ሰው ግን መጀመሪያ ስህተቶቹን መቀበል መቻል አለበት። መጀመሪያ ስህተቶቹን recognize አድርጎ ከስህተቶቹ ያመጡትን ውጤት ተመልክቶ ተገንዝቦ ከዛ በኋላ ያንን ስህተት በይቅርታ አንጽቶ ነው ትምህርት ሊወስድባቸው የሚችለው። ይሄ ደግሞ በጣም መጨነቅ ያለው process ነው። ምክንያቱም ራስን መውቀስ፣ ከራስ ጋር የሚደረግ ንግግር ቀላል ነገር አይደለም። እንዲያ ካልሆነ ግን ወደፊት መራመድ አይቻልም። ስለዚህ ፈቃደኝነቱንም እንደዚሁ ማሰብ ያስፈልጋል። And ብዙ ሰው ደግሞ ፍርሃት አለው። ትላንት ከትላንት ወዲያ የነበሩ ስህተቶችን እንደገና መለስ አድርጌ ባስባቸው እና ለራሴ ይቅር ብል ነገ ደግመዋለሁ፣ ታጥቦ ጭቃ እሆናለሁ፣ አድሮ ቃሪያ እሆናለሁ። ስለዚህ ውሃ በወቅቱ እምቦጭ እንዳይሆንብኝ በቃ እሱን ልርሳውና ወደፊት ልጓዝ የሚል ሀሳብ አለው። ፍርሃቱን ግን መጋፈጥ ያስፈልጋል። Risk ኡን መውሰድ ያስፈልጋል። እንዲያ እስካልሆነ ድረስ ወደፊት መጓዝ አንችልም። ፍርሃታችንን መጋፈጥ እስካልቻልን ድረስ ከፍርሃቱ ባሻገር ያለውን ስኬታማነቱን ውጤታማነቱን ልናገኘው ስለማንችል ራስን ይቅር ለማለት ያለውን ፍርሃት ከራስ ጋር በሚደረግ ምክክር፣ ከራስ ጋር በሚደረግ ስብሰባ፣ ግለ ግምገማ ውስጥ የሚኖረውን ፍርሃት መጋፈጥ ያስፈልጋል። እንዲያ እስካልተጋፈጥነው ድረስ ያ የምንፈልገውን ለውጥ ልናመጣው ስለማንችል፣ well, of course የጥፋተኝነት ስሜቱ ደግሞ ቀላል አይደለም። ብዙ ጊዜ እንደውም እንዲህ አይነት ከራስ ጋር የሚደረግ ግለ ግምገማና ከራስ ጋር የሚደረግ ስብሰባ፣ ከራስ ጋር የሚደረግ ምክክር አንደኛው risk ኡ የጥፋተኝነት ስሜቱን መቋቋም አለመቻል ነው። ጭንቀቱም የሚመጣው የጥፋተኝነት ስሜት ስላለው፣ የጥፋተኝነት ስሜቱን ማለፍ መሻገር መቻል አለብን። ጥፋተኛ እንደሆንን ራሳችንን ለመውቀስ ሳይሆን ከዛ ባለፈ ከየስህተቶቹ ለመማር ስለፈለግን እንደሆነ መለስ ብለን ትላንት ከትላንት ወዲያ የነበሩ ችግሮችን፣ ውድቀቶችን የምንመለከተው ከነሱ የተሻለ ማንነትን ለመፍጠር እንደሆነ ማመን ያስፈልገናል። እንዲያ ካልሆነ የጥፋተኝነት ስሜቱን ማጥፋት አንችልም። Of course ፍርሃትም አለ፣ ፍርሃት አለ። ብዙ ሰው ሌሎችን ለመውቀስ፣ ሌሎችን ለመምከር፣ ሌሎችን ለመገሰጽ እንደሚቸኩለው ሁሉ ለራሱ ያንን ነገር ለማድረግ ግን ፍርሃት አለ። ምክንያቱም አሁን build ያደረገው በቁስ ራሱ ላይ የገነባው value የሚመስለው፣ ራሱ ላይ ለሌሎች ባሳየው image ራሱ ላይ የገነባው ማንነቱ የመሰለውን ነገር እንደሚንደው ያውቃል። አንዳንድ ሰው ልክ እንደ ፊኛ ነው። ፊኛ የለም ዛሬ፣ አንድ ቢኖር እናፈነዳ ነበር። ላይ ያሉ ፊኛዎች እንደ ፊኛ ነው። ውስጥ ባዶ ነው፣ ግን ተነፍቷል። ወደ ውስጥ መመልከት የሚያስፈልገው ያንን ፊኛ ማፈንዳት ስለሚፈልግ ነው። ያንን ፍርሃት ግን ማለፍ ያስፈልጋል። ሰበብ አያስፈልግም። ሰበብ የትም አያደርሰንም። ቁጥር ይቀየራል እንጂ 2014 ደግሞ 2015 ይመጣል። ሰበቡን መሻገር እስካልቻልን ድረስ እኔ እንደውም አንዳንድ ጊዜ ምን እላለሁ መስላችሁ? ጀግና ጀግና ብዬ የምጠራው ሰው፣ እኔ አሁን ለእኔ ጀግናዬ ነው ብዬ የምጠራው ሰው ሰበበኝነቱን በውሳኔው መሻር የቻለ ሰው፣ ፍርሃቱን በራስ መተማመን መቀየር የቻለ ሰው ነው። ኋላ ቀርነቱን በጥረቱ በትጋቱ ማሸነፍ የቻለ ሰው ነው ለእኔ ጀግና። ስለዚህ ሰበበኝነታችንን ማለፍ እስካልቻልን ድረስ በውሳኔያችን አሁን ራሴ ጋር ተማክሬ ተነጋግሬ ራሴን ይቅር ብዬ አዲስ ማንነትን ይዤ እመጣለሁ ብለን ለራሳችን ያንን ቁርጡን ውሳኔ ዛሬ አሁን እስካልወሰንን ድረስ ምን ወደ ውጭ እያየን አቃቄር ብናወጣ፣ ምን ከሌሎች ጋር ራሳችንን እያመዛዘንን እኔ እኮ ብለን ስም ብንሰጥ ለራሳችን እንደ ፊኛው ነን።
Just a matter of time። የሆነች አንዲት ትንሽ ችግር፣ የሆነች አንዲት ትንሽዬ spill ስትመጣ ዷ አርጋ ታፈነዳታለች። ጠንካራ ማንነትን መገንባት የፈለገ ሰው ደግሞ ሰበቡን መሻገር ያስፈልገዋል። ሰማለሁ። So ራስን ይቅር ለማለት ለምን አስፈለገ? ለምንድን ነው ራስን ይቅር ማለት የሚያስፈልገው? የመጀመሪያውና ዋነኛው ፍቅር ስለሚገባ ነው። እኔ ፍቅር ነኝ ስንል ብላችኋል አይደል? እስቲ በሉ አንዴ። እኔ አይሰማም። እንዴት በጥርጣሬ እኔ ፍቅር ነኝ ትላላችሁ? እኔ ፍቅር ነኝ። አዎ፣ እኔ ፍቅር ነኝ ስንል እኛ ፍቅር ሁነን ነው አይደለም ለሌሎች ፍቅር ልንለግስ የምንችለው። ብርጭቆ እኮ መጀመሪያ እሱ ጠጥቶ ነው እናንተ የምትጠጡበት። ይህን ታዝባችሁ ታውቃላችሁ? በብርጭቆ ውሃ ስትቀዱ መጀመሪያ ብርጭቆ ራሱ ጠጥቶ ነው የሚያጠጣችሁ አይደለም? ፍቅር ለሌሎች ለመለገስ ስታስቡ ለቤተሰቦቻችሁ፣ ለትዳር አጋራችሁ፣ ለፍቅር አጋራችሁ፣ ለጓደኞቻችሁ፣ ለስራ ባልደረቦቻችሁ፣ ለቤተሰቦቻችሁ፣ ለጎረቤቶቻችሁ፣ ለሀገራችሁ ፍቅር ለመስጠት ከመጣደፋችሁ በፊት መጀመሪያ እናንተ ፍቅር ናችሁ ወይ? ፍቅር መሆናችሁ ማረጋገጫው ደግሞ እናንተ ለራሳችሁ ፍቅር ሰጥታችኋል። ያ ደግሞ የሚጀምረው ትላንት ከትላንት ወዲያ የነበሩ ጥፋተኝነቶቻችሁን በይቅርታ አንጽታችሁ ለራሳችሁ ያላችሁን value ራሳችሁ ስታስተካክሉ። ራስን ይቅር ማለት የሚያስፈልገው ለእናንተ ፍቅር ራሳችሁ መስጠት ስላለባችሁ። ራሴን በራሴ፣ ራሴን በራሴ፣ አፌን በምላሴ። ለእኔ ያልሰጠሁትን ፍቅር እንዴት ነው ለሚስቴ የምሰጣት? እንዴት ነው ለልጆቼ የምሰጠው? እንዴት ነው ለጓደኞቼ የምሰጠው? ውሸት። ስለዚህ ፍቅሩ የሚገባው መጀመሪያ ለእኛ ነው። ያ ደግሞ የፍቅር መሰረቱ የሚመጣው ራስን ይቅር ከማለት ነው። ምክንያቱም ብዙ ጊዜ ለራሳችን ፍቅር ለመስጠት የሚቸግረን ትላንት ከትላንትና የነበሩ ስህተቶችና ጥፋቶችን መለስ ብለን እያየን ራሳችንን ስለምንወቅስ ነው። እሱን ማለፍ ያስፈልጋል። ሌላው እምነት ለማዳበርም እንዲሁ ያስፈልጋል። በራስ መተማመን የምንለውን ሐሳብ ስናመጣ በራሳችን እምነት እንዲኖረን የሚያስፈልገው ከውስጥ እንጂ ከውጭ በሚመጣ ነገር አይደለም። ተመልከቱ፣ አዕዋፍት በዛፎች ቅርንጫፍ ላይ የሚያርፉት በዛፎቹ ቅርንጫፍ ጥንካሬ ተማምነው ነው እንዴ? ከዛፎቹ ቅርንጫፎች ጥንካሬ በላይ በአክናፎቻቸው ጥንካሬ ይተማመናሉ። እኛ በራሳችን በማንነታችን ጥንካሬ ለመተማመን መጀመሪያ ከራሳችን ጋር ይቅር ብለናል ወይ? Reconcile አድርገናል ወይ? Self forgiveness ለራሳችን ሰጥተናል ወይ? ይሄንን ማሰብ ያስፈልጋል። እምነት እንዲኖረን በራሴ አቅም አለኝ የመለወጥ፣ የመቀየር፣ የመሻሻል፣ 2015ን የኔ የማድረግ አቅም አለኝ ብሎ ለማመን 2014 ላይ የነበሩ ውድቀቶች፣ ጥፋቶች፣ ስህተቶች፣ ችግሮች ናቸው አይደለም እንዳንድል የሚያደርጉን። So እዛ ላይ የነበሩት ነገሮች ደግሞ በእኔ ስህተት ነው፣ ኃላፊነት መውሰድ ያስፈልጋል አይደለም? በእኔ ስህተት ነው፣ ጥፋቶቼን አምኛለሁ፣ ለእነሱም ለራሴ ይቅር ብያለሁኝ። አሁን አዲስ ማንነትን ገንብቼ በራስ መተማመን ከፊት የሚመጡትን ችግሮችን፣ ፈተናዎችን፣ challenge ኦችን ተጋፍጫቸው break through አድርጌ እሻገራለሁ። Break through አድርጌ አልፈዋለሁ፣ እሻገረዋለሁ። መሻገር ያልቻለ ሰው በፈተናዎቹ፣ በወጀቡ፣ በማዕበሉ፣ በአውሎ ንፋሱ ጸንቶ መሻገር ያልቻለ ሰው ከዛ ባሻገር ያለውን ውጤታማነት፣ ከዛ ባሻገር ያለውን ስኬታማነት ሊያገኘው አይችልም። ስለዚህ ለዛ እምነትን ለማዳበር ለራስ ይቅር ማለት እንዲሁ ያስፈልጋል። ያው ትንሽ ሰዓቷ ስለሌለች አለፍ አለፍ ልበለው። አሁን ይቅርታ ብዙ ጊዜ በተለይ ለሌሎች አሁን ይቅር ሲባል እንደው በተለያየ መድረክ ሰምታችሁት ከሆነ ይቅርታ ለራስ ነው ይባላል አይደል? ለሌሎች አይደለም አይደለ? ይቅር የምንለው ሌሎችን ሰዎች ለምንድን ነው? ምክንያቱም እኛ ውስጥ የሚቀመጥ መርዝ አለ። ያ መርዝ ደግሞ መጀመሪያ መያዣውን ነው የሚገለው። መጀመሪያ መርዙ የተቀመጠበትን ዕቃ ነው የሚያበላሸው። ስለዚህ እንደውም ኔልሰን ማንዴላ ምን ይላሉ? ቂም መያዝ ይላሉ። ቂም መያዝ መርዝን ራሱ ጠጥቶ ቂም የያዛችሁበት ሰው እንዲሞት expect ማድረግ ነው ይላል። ቂም መያዝ ራስ ጠጥቶ ያኛው ሰው እንዲሞት expect ማድረግ። So ይቅርታ ማድረግ ለራስ ነው አለ። አሁን ለራሳችንም ይቅር የምንለው ለራሳችን ስንል ነው። It's for the benefit of ourselves። ግን ይቅርታ ስንል የተፈጠረውን እንሽረዋለን ማለት አይደለም። ትላንት ከትላንት ወዲያ የነበሩት ስህተቶች፣ ትላንት ከትላንት ወዲያ የነበሩት ውድቀቶቻችን፣ ትላንት ከትላንት ወዲያ የነበሩት ሰበበኝነታችን፣ ቸልተኝነታችን ያመጧቸው በእኛ ውስጥ የነበሩ ምስቅልቅሎችን እናጠፋቸዋለን፣ እንደው እንሰርዛቸዋለን ማለት አይደለም። ይቅርታ ላጲስ አይደለም በእርሳስ የተጻፈውን የምናጠፋበት። ነገር ግን ከተፈጠረው መማር እንድንችል፣ ከተፈጠረው የተሻለ ማንነትን መገንባት እንድንችል፣ በተሻለ ማንነት መገንባት በመቻላችን፣ መማር በመቻላችን ደግሞ progress እንዲኖረን፣ መሻሻል እንድንችል ነው። ስንሄድ የመታን እንቅፋት፣ ስንሄድ የመታን እንቅፋት፣ ስንሄድ የመታን እንቅፋት ስንመለስ ከደገመን ድንጋዩ ማን ነው አላችሁ እናንተ። እኔ አላልኩም፣ እኔ አላልኩም። ስለዚህ ይቅርታ ማድረጋችን የሚያስፈልገው ለሌሎችም ይሁን ለራሳችን it's because እኛ መማር ስላለብን፣ ከሁኔታዎቹ ትላንት ከትላንት ወዲያ ከተፈጠሩት ሁኔታዎች መማር ስላለብን፣ በመማራችን ደግሞ መሻሻል ስለምንችል ነው። ምክንያቱም ህይወት፣ ስኬታማነት፣ ውጤታማነት የምንለው መሻሻል መቻል ነው። ከትላንት ተሽሎ መገኘት፣ ከዛሬም የተሻለ ማንነትን ለነገም ለመገንባት የሚደረግ የህይወት ትግል እንጂ ባለህበት እርገጥ የትም ማንንም የትም አያደርስም። መሻሻል ያስፈልጋል። አይደለም እንዴ? ግን በዛ መሻሻል ውስጥ ትላንት ከትላንት ወዲያ የነበሩ ስህተቶችን recognize ማድረግ ያስፈልጋል። ምክንያቱም አሁን ላይ ያለው የአስተሳሰብ፣ አሁን ላይ ያለው የእውቀት የ exposure level ኣችንና ትላንት ከትላንት ወዲያ የነበረን level እኩል አይደለም። ትላንት ልክ ነው ብለን ያሰብናቸውን ነገሮች ዛሬ ቆም ብለን ስንመለከታቸው፣ ስንገመግማቸው ትክክል እንዳልሆኑ እናውቃለን። ስለዚህ ወደ ኋላ ተመልሰን እንደገና ልናስተካክል አንችልም። አይደለ? ለምሳሌ ተመልከቱ፣ ልጅ ሁነን፣ ሕፃን ልጅ ሁነን ዳዴ እንል ነበር አይደለ? ወዲያው በእግራችን መሄድ ስንጀምር በእግራችን ስንሄድ ስህተቶች ነበሩብን እስክንለምድ ድረስ፣ በደንብ ጎበዝ እስክንሆን ድረስ አይደል? አሁን በእግር መሄድን እንደው እያሰበ መሄድም ያለ ሰው አይመስለኝም አይደል? ግን በዳዴነት ጊዜ የነበሩ ነገሮችን አስታውሶ በእግር በመሄድ ወቅት እነዛ እኮ ትክክል አልነበሩም ልንል አንችልም። በዳዴነት ወቅት የራሱ የሆነ የአስተሳሰብ፣ ህይወታችንም እንደዛው ነው፣ ኑሯችንም እንደዛው ነው፣ የስኬት ጉዞም እንደዛ ነው። የሆነ ወቅት ላይ በዳዴ ነበርን። በዛ አመለካከት አስተሳሰባችን ውሳኔዎችን ወስነናል። እነዛ ውሳኔዎች ጥፋት ሊመስሉን ይችላሉ። አሁን በእግራችን ቁመን በምንሄድበት ወቅት መለስ ብለን እነሱን መውቀስ ሳይሆን ከነሱ መማር ነው፣ እንዳንደግማቸው። መማር የቻለ ሰው ነው፣ ከትላንትናው ስህተቱ መማር የቻለ ሰው ነው ብልጥ የሚሆነው። ብልጥነቱ የሚመጣው ከትናንት መማር ሲቻል ነው። ከትላንት መማር ያልቻለ ሰው ባለህበት እርገጥ ነው። ከትላንት መማር ያስፈልጋል። ከትላንት መማር የቻለ ሰው ደግሞ መሻሻል ጀምሯል ማለት ነው። መሻሻል የሚመጣው መማር ስንጀምር ነው። ሁለቱም የሚለያዩ ነገሮች አይደሉም። ምክንያቱም ይሄ ማንነታችን በተለይ አሁን እኔ እንደው አንዳንድ ጊዜ አዝናለሁ። አስተዳደጋችን በጣም ያሳዝነኛል አንዳንዴ። በተለይ አሁን እንደው የመጡት ጀነሬሽኖች እድለኞች ናቸው፣ እንደኛ አይደሉም። እኔ ውርጭ እንደምታዩት ቅድም እኔ እዚች ምድር ላይ ብዙ ኑሬያለሁ ምናምን ብሏል ሰሌ። እኔም እንደዛው። ታዝባችሁ ከሆነ ሁላችንም በትምህርት ጎበዝ እንድንሆን ነው የሚፈለገው። አንደኛ እንድንወጣ ነው የሚፈለገው አይደለም? እንደውም ምን ይላሉ? ህይወት አራት dimension አለው። የመጀመሪያው dimension intellect ነው። እውቀት በመረጃ በ information operate የሚያደርገው ነው። ሁለተኛው dimension identity ነው። ብዙ ጊዜ ከ identity ያችንና እውቀታችን አይነጣጠሉም። የአንድ ሳንቲም ሁለት ግልባጮች ናቸው። ለምሳሌ teenager የሆነን ሰው እንደ ትልቅ ሰው እንዲያስብ አናደርገውም አይደል? Identify የምናደርግበት የሆነ ነገር አለ። በዘር፣ በጾታ፣ በእድሜ፣ በቆዳ color ወዘተረፈ identity ዎችን ሰጥተን በተለይ ሁለቱ በጣም ነው life ኣችንን እንትን የሚያደርጉት፣ influence የሚያደርጉት። ሶስተኛው memory ነው። Memory በጣም ብዙውን ሰው በተለይ አሁን intellect ስንል እውቀት ከ memory ጋር ይገናኛል አይደል? አሁን በእኔ ጊዜ የአገሮችን ዋና ከተማ የሌለ ነበር የሸመደድኩት። አሁን አትሸመድዱማ፣ እንደዛ የለማ፣ ስልክ ላይ ያለ።
የኢትዮጵያ ዋና ከተማ አዲስ አበባ፣ የናይጄሪያ ዋና ከተማ ምናምን ብለን ሸምድደን ነበር። እኛ ደብተራችን ጀርባ ላይ periodic table ነበረ። እንደዛ አሁን ደብተር ላይ እንደዛ አለ። ምንድን ነው የሚያወራው ልጅ እያለ እኛ በቃ ልንል ነው እኮ። ምን ልላችሁ ፈልጌ መሰላችሁ? Memory አንደኛው ይዞብን የሚመጣው ነገር ትላንት የነበሩ ስህተቶችን በቃ ይዞ ነው የሚቀመጠው። አራተኛው dimension ግን ያስፈልገናል፣ intelligence። ማደግ መለወጥ የሚችል፣ ሁሌ grow የሚያደርግ፣ ሁሌ በ growth state ውስጥ ያለ የ intelligence ማንነታችንን ነው ልንከፍተው የሚገባው። እውቀቱ አያስፈልግም አይደለም፣ identity ው አያስፈልግም አይደለም፣ ትዝታው አያስፈልግም አይደለም። ነገር ግን ከነዚህ ባሻገር ደግሞ ማደግ የሚችል ማንነትን መግለጥ ያስፈልገናል። ማደግ የሚችል ማንነት እስከሌለን ድረስ ባለህበት እርገጥ ነው። እውቀቱ ቢኖረን፣ ምን memory ቢኖረን፣ አሁን እኮ አንዳንድ ጊዜ አሁን የኛ memory ምናምን እንላለን እንጂ በእጃችን የያዝነው ስልክ እኮ ከኛ በላይ በ memory ይበልጠናል። እኛ ስንት GB memory ነው ያለን? አስቤው አላውቅም። ስለዚህ ማደግ መቻል አለብን። መማር መሻሻል መጀመር አለብን። መማር መሻሻል ያልቻለ፣ ከትላንቱ ስህተቶቹ መማር ያልቻለ ሰው ዛሬ ላይ ትላንት የነበሩትን ነው የሚደግማቸው። ስለዚህ ይቅር ማለት ለራስ ነው ስንል ራስን ለማሻሻል ነው፣ ራስን ለመለወጥ ነው፣ ራስን ወደፊት ለማሄድ። ስለዚህ ራስን ይቅር ለማለት አራት መርሆችን ልንከተል ይገባል ብዬ አምናለሁ። የመጀመሪያው ኃላፊነት መውሰድ ያስፈልጋል። ለተፈጠሩትን ነገሮች ኃላፊነት መውሰድ ያስፈልጋል። እኔ በራሴ በወሰንኳቸው ውሳኔዎች የተፈጠሩት ነገሮች ተፈጥረዋል ብሎ ውሳኔውን ኃላፊነቱን መውሰድ ያስፈልጋል። የተፈጠረውን መቀበል ያስፈልጋል። ብዙውን ጊዜ የሚቸግረን ይህንን ኃላፊነት ላለመቀበል ስንል ሰበብ እንደረድራለን። አንዳንድ ጊዜ አንዳንድ ሰዎችን ታዝባችሁ፣ በተለይ በተለይ ይሄ ስልጣን ምናምን ያላቸውን ሰዎች ብትታዘቡ የሰሯቸውን wrong ነገሮች ለመቀበል ባለመፈለግ መዓት ሰበብ፣ እንትን እኮ እንዲህ ብሎኝ ነው። አሁን አንዳንድ ወላጅ ልጁን ይመታና እኔ ስናደድ የማደርገውን ነገር አላውቅም አይደል ብያችሁ የለ ይላል። ክፉ ቃል ይናገርና አንድ ሰው እኔ እኮ በቃ ስበሳጭ አጋጥሟችሁ አያውቅም? ያ ኃላፊነት ላለመውሰድ የሚደረግ ሽሽት ነው። ከራስን ይቅር ለማለት የሚጀምረው መጀመሪያ ኃላፊነት ከመውሰድ፣ ኃላፊነት መውሰድ ያስፈልጋል። የተፈጠረውን መቀበል ያስፈልጋል። የተፈጠረውን ግን ኃላፊነት ስንወስድ አጉል ቁጭት ውስጥ ወይ ጸጸት ውስጥ እንገባለን ማለት አይደለም። የተፈጠረውን ነገር recognize ማድረግ ያስፈልገናል። ሁለተኛው ግለ ግምገማ ያስፈልጋል። ሌሎችን ለመገምገም፣ ሌሎችን የሆነ ሚዛን ላይ ለማስቀመጥ እንደምንጣደፈው ሁሉ ራሳችንን በራሳችን ሚዛን መመዘን ያስፈልገናል። በተለይ ጳጉሜ ወርን ልንጠቀምበት የሚገባው ምላችሁ ይህንን ነው። ግለ ግምገማ ሚዛን ሊኖረን ይገባል። Standard meet ለማድረግ ወይ ደግሞ የሆነ ሰው standard meet አደረገ አላደረገ ብሎ ከመጣደፍ በፊት እኛ ስታንዳርዱ ልንሆን ይገባል። ግለ ግምገማ ማድረግ ያስፈልጋል። ባለፈው ዓመት ይሄን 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 እፈጽማለሁ ብዬ አስቤ ነበር፣ አቅጄ ነበር። እነዛ ምን ደረሱ ብሎ ራስን በራስ መጠየቅ ያስፈልጋል። በዚህ በአመልካቹ ጣት ወደ ውጭ ከመጠቆማችን በፊት ሌሎቹ ጣቶች ወደ እኛ ነውና የሚያመለክቱት ወደ ውስጥ ወደ ራስ መመልከት ያስፈልጋል። በእነዚህ አሎሎ አይኖች ወደ ውጭ ተመልክተን አቃቂር ከማውጣታችን በፊት በአይነ ልቦናችን ውስጣችንን መመርመርና መፈተሽ፣ እንደዚሁም ደግሞ በአይነ ህሊናችን ራሳችንን ልንመዝን ያስፈልጋል። ግለ ግምገማ ማድረግ ያስፈልጋል። ጥፋት እንዳጠፋን ሌሎች እንዲነግሩን መጠበቅ የለብንም። ብዙ ጊዜ ብዙ ሰዎች እየተሳካላቸው እንደሆነ ሲያስቡ ወደ ጎን ነው የሚያዩት፣ አይደለ? አይ በርታ በርታ የሚለው ሰው ይፈልጋል፣ አይደለም? ብዙ ሰዎች እንደ ኳስ ጨዋታ ይመስላቸዋል ህይወት። ቲፎዞ 13ኛው ተጫዋች ነው የሚባለው፣ 12ኛው ኳስ ጎበዝ አይደለም። ቲፎዞ አያስፈልግም። በዚህ የህይወት መስመር ውስጥ ራስን ችሎ መቆም፣ ራስን ችሎ መጽናት እስካልተቻለ ድረስ የሌሎች ጭብጨባ ስለተታከለበት፣ ሌሎች በርታ አይዞ ወደፊት ስለተባለ ገደል ነው እንጂ የሚከተን የትም አያደርሰንም። መንገዳችንን ልናውቀው ይገባል። Clarity ሊኖረን ይገባል። Clear ባልሆነ ነገር ዝም ብሎ ስለተጨበጨበ ብቻ የት እንደምንረግጥ አናውቀው። ግለ ግምገማ ማድረጋችን ደግሞ የመጣንበትን መንገድ፣ የደረስንበትን የምንሄድበትን clearly እንድናየውና እንድንመለከተው ያደርገናል። ተመልከቱ፣ አሁን መብራት ቢጠፋና ቢጨልም እኔ ደግሞ ወደ ውጭ መውጣት ብፈልግ እናንተ ብታጨበጭቡልኝ ወደ ውጭ መውጣት እችላለሁ? በጭብጨባችሁ እየረጋገጥኳችሁ እናንተ ላይ ነው የምሄድባችሁ አይደል? አይደለ? አንዳንድ ጊዜ ሌሎች የሚሰጡን recognition ቢያስፈልግም ቅሉ፣ ሌሎች የሚሰጡን ማበረታቻ ቢያስፈልግም፣ የሌሎች ሀሳብና አስተያየት ቢያስፈልገንም ቅሉ፣ ነገር ግን መርሳት የሌለብን ነገር ራሳችንን በራሳችን ሚዛን መዝነነዋል ወይ? ወደ ውስጥ ተመልክተናል ወይ? ግለ ግምገማ አድርገናል ወይ? ከግለ ግምገማው ቀጥሎ ግን ተሃድሶ ያስፈልጋል፣ መታደስ ያስፈልጋል፣ ሪፎርም ማድረግ ያስፈልጋል። ለውጥ ከሆነ መለወጥ ያለበትን ነገር መለወጥ፣ transform ማድረግ ካለብን ጥለነው የምናልፈውን ነገር ጥለን transform ማድረግ ያስፈልገናል። And then ደግሞ of course ለውጥ ማድረግ ያስፈልገናል። የተፈጠሩትን ነገሮች ደግመን ላንፈጽማቸው፣ ደግመን ላናደርጋቸው give up አድርገን በህይወታችን ውስጥ ወደምንሄድበት የራዕይ ጉዟችን true north ኣችንን አውቀን የምንጓዝበትን የህይወት መስመራችንን ካስተካከልን በኋላ የሚያጋጥሙንን ፈተናዎች፣ ውድቀቶች፣ ስህተቶቻችንን ተምረንባቸው፣ አንዳንድ ሰው እንዲህ መሆን እፈልጋለሁ ይልና ወይ እንዲህ ማድረግ እፈልጋለሁ ይልና ኮሽ ሲል አይ ይሄ ነገር ለእኔ አይደለም ነው የምንለው አይደለም። ብዙ ጊዜ ስህተቶች፣ challenge ኦች ከውጤታማ ከሚያደርገን የ success journey ያችን ተደናቅፈን መውጫ ሳይሆን እንደውም እንድንጸና ሁለተኛ እድል እየተሰጠን እንደሆነ ማመን ያስፈልጋል። መለወጥ ያለብን መንገዳችንን እንጂ የምንሄድበትን አይደለም፣ የምንደርስበትን አይደለም። የምንደርስበትን አስሬ እየቀያየረን ከሆነ የትም አንሄድም፣ ባለንበት ነው የምንቆመው። እስቲ ቆይ ወደ ሰሜን ልሂድ፣ እስቲ ቆይ ወደ ደቡብ ልሂድ፣ እስኪ ቆይ ወደ ምዕራብ ልሂድ፣ እስኪ ቆይ ወደ ምስራቅ ልሂድ ብንል እዛው በቆምንበት ነው የምንቀረው። ወደ ሰሜን ነው የሚሄደው፣ ወደ ምስራቅ ነው የሚሄደው። ነገር ግን በዚህኛው መንገድ ስሄድ ያጋጠሙኝን እንቅፋቶች ተምሬባቸው፣ አውቄያቸው፣ ተገንዝቤያቸው መንገዴን አስተካክዬ እቀጥላለሁ ጉዞዬን። እንዲያ ማድረግ ነው የሚያስፈልገው። ስለዚህ አሁን ራስን ይቅር ለማለት ምን አይነት ዘዴዎችን እንጠቀም? ይቅርታን እንደዚህ በጣም obsessed ሆነን የምናወራው ለምንድን ነው ካላችሁኝ፣ አሁን ዛሬ ከራስ መታረቅን ስናወራ አንደኛው ይቅርታ ነው። ሁለተኛውን ክንፍ እንመለከታለን ስንደርስበት። አሁን እንግዲህ ለራስ ርህራሄ ማድረግ ያስፈልጋል። ለጋስነቱ መጀመሪያ ያለበት ለራስ ነው። ራስን በጣም እንትን ማድረግም አያስፈልግም። ይቅርታ ለማድረግ የመጀመሪያው ዘዴ ለራስ የሚሰጥ ርህራሄ ነው። እንደዚሁም ደግሞ ጊዜ ይፈልጋል። በአንድ ጊዜ በቃ በቃ ይሄን ይሄን ችግር አውቄያለሁ፣ በቃ ለራሴ ይቅር ብየዋለሁ ስላላችሁ ብቻ አንዴ ሁሉ ነገር ይስተካከላል ማለት አይደለም። ጊዜ ይፈልጋል። ጊዜ ልትሰጡት ይገባል። ራስን ለመገምገም ጊዜ ያስፈልጋል። ኃላፊነት የወሰዳችሁባቸውን ነገሮች በደንብ ለመረዳትና ለመገንዘብ ጊዜ ይፈልጋል። ለመለወጥ፣ ለመሻሻል፣ ለመቀየር ጊዜ ይፈልጋል። የሆነ ነገር ስለገባችሁ ብቻ ጧት ከእንቅልፋችሁ ስትነሱ ሁሉ ነገር ይስተካከላል ማለት አይደለም። ጊዜ ይፈልጋል። ያ ጊዜ ራሱን የቻለ የመጨነቅ የመወጠር ጊዜ ይኖረዋል። እንዲያ እስካልሆነ ድረስ ደግሞ ለውጡ አይመጣም። ለውጥ አይመጣም። ልጅ እንዲወለድ የግድ ምጡ ማለፍ አለበት አይደለም? የሆነ ነገር እንዲመጣ የግድ የሆነ ጊዜ ሰጥተን የምናልፍበት፣ በርከክ የምንልበት፣ ከሆይ ሆይታው የሚወጣ ጊዜ ሊኖረን ይገባል። ዘር እኮ ንጹህ አስፋልት መሬት ላይ ብትጥሉት አያድግም አይደለም? የግድ ብስባሽ አፈር ውስጥ መግባት አለበት። አፈሩ ሊያቆሽሸው ሊያበሰብሰው ይገባል። ጊዜ ልንሰጥ ይገባል። ጨለማ ሊወርሰን ይችላል። ፈተናዎች ሊደራረቡ ይችላሉ። ነገር ግን ቆም ብለን ራሳችንን ልንጠይቅ ይገባል። ያኔ ጨለማ በወረረን፣ ጨለማ በወረሰን፣ ነገሮች በተደበላለቁበት፣ ፈተናዎች አይናቸውን አፍጠው ጥርሳቸውን አግጠው በመጡ ወቅት ልንጠይቀው የሚገባ አንድ ጥያቄ ደግሞ ተቀብሬ ነው ወይስ ተተክዬ ነው? ተቀብሬ ነው ወይስ ተተክዬ ነው? ተቀብሬ ከሆነ እየበሰበስኩ ነው። ተቀብሬ ከሆነ እያደግኩ አይደለም። ከድጡ ወደ ማጡ ነው። ስለዚህ transform ማድረግ አለብኝ። መቀየር፣ መለወጥ፣ መሻሻል ያለበት ብዙ ነገር አለ ማለት ነው። ተተክዬ ከሆነ ግን ጊዜ ቢወስድም መብቀሌ አይቀርም። ጊዜ ቢወስድም ሺህ ሁኜ መፍራቴ አይቀርም። መጽናት ነው ያለብኝ። ስለዚህ እኔ ብዙ ጊዜ ደጋግሜ ብዙ ሰዎችን የምመክረው ነገር ይሄ ነው። ፈተና በዝቷል፣ ጥሩ፣ ግን ቆም ብሎ መጠየቅ የሚያስፈልገው ነገር ተቀብሬ ነው ወይስ ተተክዬ? ለምንድን ነው ጨለማ የወረረኝ? ያንን መጠየቅ መቻል ያስፈልጋል። ጊዜ በሰተን ስሜቱን መገንዘብ ያስፈልጋል። የጸጸቱን የቁጭቱን ስሜት ሳይሆን ጥፋቱ ጥፋተኝነቱ ይዞት የመጣውን ስሜት ማወቅ ያስፈልጋል። ምክንያቱም ያ ስሜት driving force ሊሆነን ይገባል። ያ ስሜት መቀጣጠያ ነዳጅ አድርገን ተጠቅመንበት ወደፊት ልንጓዝበት ይገባል። ዳንኤል ጎልማን የሚባል ጸሐፊ Emotional Intelligence የሚል መጽሐፉ ላይ በተለይ ስሜትን የስሜት ብልሃትን ለመፍጠር የምንጠቀምባቸው አምስት dimension ኖች ብሎ የሚያነሳቸው ነገሮች አሉ። እሱ መጽሐፍ ብታነቡት እንደዚሁ እመክራለሁ። በጣም ጊዜ እየሄደብኝ ስለሆነ ሌላኛው አመስጋኝነት፣ አመስጋኝ መሆን ያስፈልጋል። ራስን ይቅር ካሉ በኋላ ቀጥሎ መምጣት ያለበት ነገር ተከትሎት ምስጋና ነው። ይቅር ከተባለ በኋላ ከቆመ ጥቅም አይኖረውም። የግድ ማመስገን ያስፈልጋል። አመስጋኝነት ለምንድን ነው የሚያስፈልገው? ሁለት ነገሮችን በተለይ ልናመሰግን ይገባል። አንደኛ ስለተሰጡን ነገሮች ልናመሰግን ይገባል። እስቲ አንዴ በረጅሙ ተንፍሱ፣ ወደ ውስጥ አየር ሳቡ፣ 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 ያዙ፣ እንዳትለቁት፣ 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 እንዳትለቁት። እሺ ልቀቁት። አንደኛው አመስጋኝ ልንሆንበት የሚገባው ነገር ይሄ እስትንፋስ ስለተሰጠ ነው። የሰው ልጅ ያለ ውሃ ያለ ምግብ ረዘም ያሉ ቀናቶችን ሊቆይ ይችላል። ያለ እስትንፋስ ግን maximum እንደው ቢችል 3 ደቂቃ ቢቆይ ነው። ያለ ውሃ 3 ቀን ቢቆይ ነው። ይሄንን እስትንፋስ ብዙዎቻችን ግን በጣም for granted ነው የምንወስደው። ኮቪድ ይዞት የሚያውቅ ሰው አለ? እስኪ ኮቪድ የያዘው ሰው እጁን ያውጣ። ኮቪድ በጣም የጠናበት ሰው እስካሁን ትንፋስህን ይዘህ ነው እንዴ? አይደለም። አይ እንደዚህ ስትል አምቡላንስ አልጠራንም አደራ። ብዙ ሰው ሲታመም ነው የስትንፋስ የጤና ጥቅሙ የሚገባው፣ ብዙ ሰው ሲታመም ነው። የገንዘብ ጥቅሙ ብዙ ሰው የሚገባው ሲቸገር ነው። የሆነ ነገር ጥቅሙ የሚገባው ስናጣው ነው። ችግር ሆኖ የስትንፋስ ጥቅሙን ስናጣው እንዳይገባን ካጣነው የለንም። ስለዚህ መጀመሪያ ልናደርግ የሚገባው ነገር እያንዳንዷ እስትንፋስ ስለሰጠችን፣ ልባችን ስለሚመታ፣ ህይወት የሚባል ዛሬ ጠዋት ከእንቅልፋችሁ ስትነሱ፣ የሞት ታናሽ ወንድምን አሸንፋችሁት ስትነሱ ከ300,000 በላይ የሚሆኑ ሰዎች ዛሬ ከእንቅልፋቸው አልነቁ። አይገርምም? ነቅታችኋል አይደል? እስቲ check አድርጉ እስኪ። ተነስታችኋል አላችሁ? ምንድን ነበረ? ጅርታ ነው ጅሮ ነው? አይ እንትና የሚለው ነበር፣ ነፍሱ ይማረውና ሀጫሉ ምንድን ነበር የሚለው? ጅሩ ነው፣ ጅሩ ነው የሚባለው። አረ jirtu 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 የለም ማንም። መጀመሪያ የሞት ታናሽ ወንድምን አሸንፋችሁ ዛሬን ይሄንን አዲስ የሆነ ቀን ስለተሰጣችሁ ማመስገን ያስፈልጋል። አይደለም? ምክንያቱም ዛሬ ይሄ ቀን ያልተሰጣቸው ብዙ ሰዎች አሉ። ይሄንን አዲስ የሆነ ቀን የተሰጣችሁን ቀን ግን በምን መልክ ትጠቀሙበታላችሁ ነው ቀጥሎ የሚመጣው፣ አይደለም? አመስጋኝነቱን ብዙ ሰው የማይፈልገው እሺ የተሰጠኝን ነገር አምኜ አመሰገንኩ። ቀጥሎ የሚመጣው ጥያቄ ምንድን ነው? የተጠቀምኩበት ነው ወይ ነው። ያን ስለማይፈልግ አይመሰግንም ብዙ ሰው። የሞት ታናሽ ወንድምን አሸንፎ ብዙ ሰው ከእንቅልፉ ከተነሳ በኋላ ለሞት የሚዳርግ መዓት ነገር ሲያደርግ ነው የሚውለው። አይገርምም? ሁለተኛው ደግሞ የሌሎችን ሰዎች ሚና ደግሞ እንደዚሁ ማመስገን ያስፈልጋል። በተለይ በተለይ ቅድም እንዳልኳችሁ ከእንቅልፋችሁ ስትነቁ እናንተ ነቅታችኋል። Yes አይደለም? ዞር ትላላችሁ። በዙሪያችሁ ያሉ ሰዎችስ? ቅድም እንዳልኳችሁ 300,000 ሰው ሞተ ዛሬ ስንል እነዚህ 300,000 ሰዎች መርዶ የሚነገረው ስንት ሰው አለ? ቀብር ላይ ያለ ስንት ሰው አለ? ሀዘን የተቀመጠ ስንት ሰው አለ? እኛ ግን እንደዛ ሳልሆንን እዚህ አለን። ይሄም ቀላል ነገር አይደለም። ሌሎች በዙሪያችን ያሉትንም ነገሮች እንዲሁ ማየት ያስፈልጋል። ለምን ብትሉኝ አመስጋኝነት ትንንሽ ስኬቶቻችንን recognize እንድናደርጋቸው፣ ትንንሾቹ blessing ኦች፣ ትንንሾቹ ስኬቶች ወደፊት እንደሚያስጉዙን ማመን ያስፈልገናል።
አመስጋኝ የምንሆነው በአእምሯችን የሆነ logic calculation ሰርተን አይደለም፣ በልባችን ነው የምናመሰግነው፣ የተሰጠንን በማመን፣ አንዳንድ ጊዜ ያልተሰጠንንም በመቀበል ነው። ሁሌ ስለተሰጠን ነገር ብቻ አይደለም የምናመሰግነው፣ ስላልተሰጠንም ነገር ልናመሰግን ይገባል። አንድ ታሪክ ትዝ አለኝ። አንድ ሰው ክሊኒክ ይከፍታል፣ ሆስፒታል፣ እና ሆስፒታሉ ላይ ምን ብሎ ጽፏል መሰላችሁ? ማንኛውም አይነት ህመም የታመመ ሰው እኔ ጋር መጥቶ ሲታከም፣ ዶክተሩ ይጻፍ፣ እኔ ጋር መጥቶ ሲታከም 50 ብር ይከፍላል። ለታመመው ህመም መድኃኒት ካላገኘሁለትና ካልተሻለው 100 ብር እከፍላለሁ። ምንድን ነው ያልኩት? አሟችሁ ከሄዳችሁ አያደርግባችሁና 50 ብር ከፍላችሁ ትታከማላችሁ። ሕክምና ውጤት መድኃኒት ካገኛችሁለት ከተሻላችሁ 50 ብር ትከፍላላችሁ። ግን ለበሽታው ምንም በቃ መፍትሄ ካልተገኘለት ሐኪሙ 100 ብር ይሰጣችኋል። አንድ እንደኔ አይነት ብልጣብልጥ ይችን ማስታወቂያ ያያል። ይሄማ ቀላል ነው፣ ዛሬ በቃ 100 ብሬን ሰርቼ እሄዳለሁ ብሎ ይገባል። 50 ብር ይከፍላል ለካርድ። አሞኛል። ምንህን ያመመህ? የመቅመስ ችግር ነው ያጋጠመኝ፣ ምንም ጣዕም አልለይም። ከባድ ነው አይደል? ይሄን አሁን ለማከም ነው። አዎ ይላል ዶክተሩ። ብልጥ ነው ዶክተሩ። እስቲ ነርስ 5 ቁጥር ጠርሙስ ላይ ያለውን ነገር አምጭና እስኪ እናቅምሰውና ለውጥ ከሌለ ሁሉንም ይጠጣዋል ይላል። 5 ቁጥር ግድግድዬ ጠርሙስ ይመጣል። እንትን አድርገው ሲያደርግ እንዴ ይሄማ ቤንዚን አይደለም እንዴ ቤንዚን ልታስጠጡኝ ነው ሲል፣ መቅመስ ችለሃል፣ 100 ብር አምጣ። ይሄዳል። እንዲህማ 100 ብሬን አልበላም፣ 50 ብሬንማ አልበላም፣ ቆይማ እሰራለታለሁ ብሎ ሌላ ጊዜ ይመጣል። ምን ሆንክ? 50 ብር ይከፍላል። አሁን ምን ሆንክ? የማስታወስ ችግር ነው ያጋጠመኝ። የማስታወስ ችግር። ለዚህም መፍትሄ አለ። እስቲ ማነሽ ነርስ 5 ቁጥር ጠርሙስን አምጪልኝ። እሱማ ቤንዚን አይደል እንዴ ሲል፣ አየው ማስታወስ ቻልክ። አምስት ሰውየው በ calculation ነው እየሄደ ያለው። ሶስተኛ ቀን አይ ይህንንም አልሰማውም፣ በቃ አሁን አውቀዋለሁኝ ችግሬን ተረድቼዋለሁ ምን እንደሚሰራ፣ አሁንም 5 ቁጥር ነው የሚለው ሰራለታለሁ ይልና መቼስ 5 ቁጥር እንትን አያጠጣኝ አሁን ብሎ ይሄዳል። ሶስተኛ 50 ብር ይከፍላል። እህ ምን ሆንክ? አይን ማየት አልቻልኩም፣ ምንም ነገር አላይም። መቼስ እንደው ማየት ተሳነኝ ብየው 5 ቁጥር ብሎ ቤንዚን አያጠጣኝም ብሎ ነው ሲለው፣ ይሄኛውን በሽታ ማዳን አንችልም። በጣም ይገርማል። ይሄንን ማዳን አልችልም። ስለዚህ ያው በቃሌ መሰረት 100 ብር እሰጥሃለሁ። ነርስ 100 ብር ስጭው ስትባል ነርሷም 50 ብር ታነሳና ትሰጠዋለች። ይሄ 50 ብር አይደል እንዴ ሲል ማየት ቻልክ። ማመስገን የሚያስፈልገው የሆነ calculation በመስራት በአእምሯችን ውስጥ የሆነ logic ሰርተን አይደለም። ሙዳየ ምጽዋት ላይ የሆነ ሰው ይሄድና 5 ብር ያስገባና 5 ሚሊዮን expect ያደርጋል። እንዲያ አይሰራም። ማመስገን የሚሰራው መጀመሪያ የተፈጠረውን መቀበል መቻል ነው። ከጥቃቅን የሆኑትን ነገሮች መቀበል ስንጀምር ነው። ስለዚህ አመስጋኝ በመሆናችን ምን እናገኛለን? አካላዊ ጤንነታችን ይጠበቃል። መንፈሳ አንዳንድ ጊዜ ታዝባችኋል። ለራሳችሁ ይቅር ማለት አቅቷችሁ ታዝባችሁ ከሆነ የሆነ ጥፋት አጥፍታችሁ እንዲህ ባደርገው ኑሮ ምናምን ብላችሁ ያ የቁጭት ስሜት ውስጥ ስትሆኑ እኮ ራስ ምታት አለ። ያ የቁጭት ስሜት ውስጥ ስትሆኑ መተንፈስ ይቸግራችኋል አይደለም እንዴ? ያ የቁጭት ስሜት ውስጥ ስትሆኑ፣ ያ የመጸጸት ስሜት ውስጥ ስትሆኑ physical pain አለ። ያን let go ማድረግ ያስፈልጋል በይቅርታ። Then ደግሞ ማመስገን እንዲሁ ያስፈልጋል። ያለንን ማመስገናችን ጊዜው ስለሌለኝ ደቂቃዋ ትንሽ ስለቀረችኝ ነው የማልፋቸው። ሌላ ጊዜ በደንብ በሰፊው ይሄንን ስልጠና ይዤ እመጣለሁ ተመልሼ ብዬ አስባለሁኝ። So ያለንን ማመስገናችን የመሻታችንን ለመጠየቅ ወሳኙ ነገር ስለሆነ መጀመሪያ በተሰጣችሁ ለውጥ አምጥታችኋል ወይ? በተሰጣችሁ ለውጥ ሳታመጡ እንዴት ሌላ ነገር ትጠይቃላችሁ? መጀመሪያ እጅ እግር ተሰጥቷችኋል። መጀመሪያ እስትንፋስ ተሰጥቷችኋል። መጀመሪያ የሚያስብ አእምሮ ተሰጥቷችኋል። እስቲ እሱን ተጠቀሙበት። ከዛ በኋላ ሌላው ነገር ይመጣል። ያለውን የተሰጠውን ሳይጠቀምበት ብዙ ሰው ሌላ እንዲሰጠው ይፈልጋል። በምን ይመነን? በምን ይመነን? በተሰጠን ትንንሿ ነገር ሳንጠቀምበት እንዴት ትልቅ ነገር እንዲሰጠን expect እናደርጋለን? አባት ናቸው። ንጉስ ነበር አንድ ወቅት እና ንጉሱ ሶስት ወንድ ልጆች ነበሩት። እነዚህ ሶስት ወንድ ልጆቹ ምንም ነገር አያመሰግኑም። በቃ ሁሉ ነገር ሞልቶላቸዋል።
ግን ሁሌ complain ነው የሚያደርጉት። ምንም ነገር ሰላም ተሰምቷቸው አያውቅም። እና አባትየው ተጨነቀ። እነዚህን ሶስት ልጆች እንዴት ማመስገን እንዳለባቸው ማስተማር ፈለገ። መልካም እንዲሆኑለት ፈለገ። አንድ ቀን ሰበሰባቸውና መልካም ካልሆናችሁ መልካም ነገር ለእናንተ አይገጥማችሁም። መልካም መሆን ያስፈልጋችኋል። መልካም ለመሆን ጥረት ማድረግ አለባችሁ። ምንድን ነው መልካም መልካም የምትለን? ምግቡ ተትረፍርፏል፣ ወርቁ አለ፣ ሀብቱ አለ፣ ስልጣኑ አለ፣ የሚጠብቁን ወታደሮች አሉ። ምን ጎድለብን ነው የምናመሰግነው? ግድ የላችሁም፣ መልካም ሁኑ። መልካም ስትሆኑ ነው መልካም ነገር የሚያጋጥማችሁ። አባት ይለምናል። ምንድን ነው መልካም መልካም የምትለው? እንደው ሌላው ነገር ቢቀር ጠና ያለ ሽማግሌ ሰው ስታዩ፣ ጠና ያለች አሮጊት ሴት ስታዩ መንገድ አሻግሩ። ምን በሉ? መንገድ አሻግሩ። ይሄማ ቀላል ነው። ይሄዳሉ። በየፊናቸው የቀን ውሏቸውን ውለው ማታ ቤት ሲመጡ አባት ልጆቹን ይሰበስባል። ዛሬ መልካም ነገር ስታደርጉ ዋላችሁ? አዎ። ምን ስታደርጉ ዋላችሁ? የመጀመሪያው ትልቅ ልጅ ተጠየቀ። እንደው ዛሬ ምን መልካም ነገር አደረግ? አንድ ጠና ያሉ አሮጊት ሴትየው አግኝቼ መንገድ አሻገርኩ። አባትየው ደስ አለው። ከትንንሽ ነገሮች አይደለም ጀምረው፣ በጣም ደስ ይላል አለ። ሁለተኛውን ልጅ ጠየቀ። አንተስ ምን አደረግክ? እኔም አሮጊት ሴትዮ አገኘሁና አሻገርኩ። ሶስተኛው እንዴ ሁለታችሁም አግኝታችሁ? ሶስተኛውም ልጅ ሲጠየቅ አዎ እኔም እንደዛው አግኝቼ አሻግሬያለሁ። ሶስታችሁም እንዴት ሶስት አሮጊት ሴት አግኝታችሁ እንደዚህ ያሻገራችሁ ሲባል የምን ሶስት? አንድ ሴት በዛ ላይ እንዴት እንዳስቸገሩን ተሸክመን እኮ ነው ያሻገርናቸው። ብዙ ሰው ማመስገን ሲባል ዝም ብሎ ሐሳቡ ላይ ብቻ ነው ያለው። ተመልከቱ፣ መልካም መሆን መንገድ ማሻገር ስለተባለ በጉልበት አይደለም የምናደርገው። ማመስገን ስለተባለ በጉልበት አይደለም የምናደርገው። መሆን ካለበት ከልባችን ነው መምጣት ያለበት። ምክንያቱም የመሻታችንን እንድናገኘው ያሉንን ማመስገን፣ የሚሰጡንን እርግጠኛ ሆነን አሁን ማመስገን፣ ያልተሰጡንንም እርግጠኛ ሆነን ማመስገን ያስፈልገናል። እንዲያ እስካላደረግነው ድረስ የትም መድረስ አንችልም። ስለዚህ ስለምን ላመስግን ብለን ከጠየቅን የመጀመሪያው ስለ አሁን ማንነታችን ማመስገን ያስፈልጋል። አያችሁት? ይቅርታ ማድረግ የሚያስፈልገው ትላንት የነበሩ ጥፋቶች፣ ትላንት የነበሩ ስህተቶች፣ ትላንት የነበሩ መልካምነቶች፣ ትላንት የነበሩ ብዙ ውጣ ውረዶች፣ ትላንት የነበሩ የህይወት ገጠመኞቻችን ገፍተው ዛሬ አድርሰውናል። ምናልባት እኮ ትላንትና የተሳሳትነውን ስህተት ባንሳሳት ኑሮ እና የሆነ ሌላ የህይወት መስመር ውስጥ ብንሆን ኑሮ ዛሬ በህይወት ላንቆይ እንችል ነበር። ስለ ዛሬ፣ ስለ አሁን፣ ስለዚህ ስለተሰጠን ጊዜ ማመስገን ያስፈልጋል። አሁን ስለምንተነፍሰው እዚህ ቦታ ላይ ቁጭ ብለን እንደዚህ አይነት ሐሳብ ለመቀበል፣ እንደዚህ አይነት ሐሳብ ለመስጠት ስለተገናኘን ራሱ ማመስገን ያስፈልጋል። ስለ መጪውም ማመስገን ያስፈልጋል። Of course ብዙዎቻችን እርግጠኛ የምንሆነው ስለ ዛሬ ነው። ትላንት አልፏል አይደለም? ትላንት አልፏል። በጣም ብዙ ሰው ብትመለከቱ ከሊቅ እስከ ደቂቅ ትላንትናውን ጎትቶ አምጥቶ ዛሬ ላይ ነው የሚያመጣው። የዛሬውን ያበላሻል። ብዙ ሰው ትላንትና የነበሩትን ነገሮች የትላንት መልካምነቱን ያመጣና በእኛ ጊዜ ይላችኋል አይደለም? የትላንት ጥፋቱን ያመጣና አንተ መች ትችላለህ፣ ትላንት እንዲህ አድርገህ የለ እንዴ ትባላለህ። ብዙ ሰው የትላንት ማንነቱን የትላንት የነበሩ ህይወቱን ጎትቶ አምጥቶ ዛሬን ያበላሻል። ብዙ ሰው ነገ የሚደርስበትን፣ ነገ የሚሆነውን፣ ነገ የሚፈጠረውን በማሰብ ዛሬውን ያጣል። ዛሬውን አይኖርም። ስለ መጪው ማመስገን የሚያስፈልገው ዛሬ የማደርገው ነገር ለመጪው መሰረት ስለሚሆነኝ ነው። ስለ መጪው ማመስገን ያስፈልጋል ሲባል እዛ አናት አናት እያዩ ላይ ላይ እያዩ እዚህ ተደናቅፎ መቅረት ማለት አይደለም። ስለ መጪው ማመስገን የሚያስፈልገው ዛሬ ላይ በምንሰራው ስራ የመጪውን እንደምናገኘው እርግጠኛ ለመሆን ነው። ስለ ቤተሰቦቻችን ማመስገን ያስፈልጋል። አሁን ብዙ ሰው ስለ ቤተሰባችሁ አመስግኑ ሲባል መልካም ስለሆኑት ቤተሰቦች፣ ደግ ስለሆኑት መልካም ቤተሰቦች፣ ፍቅር ስለሚሰጡት፣ ሰላም ስለሚሰጡት ቤተሰቦች no፣ ስለዛች ረባሿ እህትህም ስለዛ ረባሹ ወንድምሽም ልታመሰግን ይገባል። ምክንያቱም እነሱ ባይኖሩ ኖሮ በህይወታችሁ ውስጥ አሁን ያላችሁ ማንነት አይኖራችሁም ነበር። አንዳንድ ጊዜ መልካም በነገሮች ብቻ አይደለም የሰው ልጅ የሚሰራው፣ የሰው ልጅ የሚፈጠረው። ወርቅ ወርቅ እንዲሆን የግድ በሳት መቅለጥ አለበት፣ የግድ መቀጥቀጥ አለበት። መልካም ያልሆኑትንም ማመስገን ያስፈልጋል። እንዲሁ ደግሞ ስለ ወዳጆቻችን፣ ስለ ጓደኞቻችን እስቲ ስንቶቻችሁ ናችሁ ቤተሰቦቻችሁን እወድሻለሁ የምትሉት፣ እወድሃለሁ የምትሉት? ራሳችሁን ጠይቁ። ትላላችሁ? ትባባላላችሁ? በእኛ ሀገር ባህል አልተለመደ። የፈረንጅ ባልና የአበሻ ባል ተብሎ አንድ ወቅት አንድ ኮሜዲ አይቼ ነበርና የፈረንጅ ባል ከቤቱ ሲወጣ "Honey, I'm going out" ምናምን ይላታል። "Okay, take care, I love you." "I love you too." የአበሻ ባል ማሬ በቃ ልሄድ ነው፣ በጊዜ ና። እሺ እመጣለሁ፣ እወድሻለሁ። ቆይ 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 ቆይ፣ ለምንድን ነው እወድሻለሁ ያልከኝ? ምን ጥፋት አጥፍተሃል? ለምንድን ነው? ብዙ ጊዜ ይሄኛውን ቃል አልለመድነውም አይደለ? ጓደኞቻችንን እወድሃለሁ እወድሻለሁ ለመባባል በጣም ይቸግረናል። ስናጣቸው ግን እንንገበገባለን። ታዝባችኋል? ስናጣቸው እንንገበገባለን። ነገር ግን ባሉበት ሰዓት አመስግነን፣ ባሉበት ሰዓት recognize አድርገን እወድሻለሁ፣ እወድሃለሁ። I know ባለትዳር ሆናችሁ ተቃራኒ ጾታ የስራ ባልደረባችሁን እወድሻለሁ ወይ እወድሃለሁ ብትሉ ሌላ ነው ትርጉሙ። ግን መልመድ ያስፈልጋል። At least ከቤተሰቦቻችን በስልክ ንግግራችን ወቅት ስልክ ስናወራ በጣም የቅርብ ጓደኛችንን፣ የቅርብ ቤተሰቦቻችንን፣ ዘመዶቻችንን ስልክ ስናወራ እንዴት ነው የምንለው? ስልኩን ስንጨርስ በአካል ለመገናኘታችን ምንም ማስተማመኛና ማረጋገጫ ሳይኖረን በቃ በቃ ተባብለን ነው አይደል? ሰላምታም እንደውም አንዳንዴ እኔ ይገርመኛል። በፊት በፊት ሰላምታ ከሰማችሁ ሳሩ ቅጠሉ አይደል? እንደምን አለ እንደምን አለሽ ረጅም ነበር ሰላምታ። በል እንደው ጊዜ ይፈጃል ተባለና ተቀነሰ ተቀነሰ። ከዛ ታዲያስ ተደረሰ ምናምን። አሁን እ ነው እንዴት ነህ፣ ደህና ነህ፣ ጤናህስ፣ ያን ነገር ያልኩህን ነገር እንዴት አደረግኩ፣ ሁሉን ነገር ነው የሚጨርሰው። መጨረሻም ላይ በቃ ምናምን ነው አይደል? ግን አንዳንዴ ስሜቶቻችንን፣ ፍቅራችንን፣ ምስጋናችንን መግለጽ ያስፈልጋል። እኔ እኮ ወደዋለሁ ይላል አንዳንድ ሰው። ባልና ሚስቶችን ታዘባችኋል። እኔ እኮ ወዳታለሁ። አሁንም እንዲህ የትዳር ግጭት ምናምን ብትሄዱ እኔ እኮ ወዳታለሁ ይላል። ብለህ ታውቃለህ? No። እኔ እኮ ወደዋለሁ ብለሽ ታውቂያለሽ እንዴ? ለሱ ብዬ የጣፈጠ ምግብ የምሰራለት no። መጀመሪያ በቃል፣ ሐሳብ በቃል ነው የሚጸናው። ሐሳብ በቃል ይጸናል። ስለዚህ ማመስገን ያስፈልጋል። ሰዓት ስለሌለኝ ይችን ብቻ ላውራ። አሁን ማመስገን ይቅር ማለት ለምን አስፈለገ? ማመስገንም ራስንም ይቅር ማለት የሚያስፈልገው ከትላንት ለመማር፣ ዛሬን ለመኖር፣ ለነገም በተስፋ ለማለም ነው። ከትላንት ለመማር ትላንት የነበሩ ጥፋቶችን፣ ስህተቶችን፣ ውድቀቶችን ልንማርባቸው ካስፈለገ ይቅር ልንል ይገባል። ዛሬን ለመኖር ዛሬ እንደተሰጠን ማስተማመኛ ማረጋገጫችን ምስጋና ነው። ዛሬ እንደተሰጠን የምናረጋግጠው ዛሬ እንደተሰጠን አምነን ተቀብለን ስናመሰግን ነው። አይደለ እንዴ? የሆነ ቦታ ሄዳችሁ ዕቃ ስትገዙ ዕቃውን ለመግዛታችሁ ወይም service ስትጠቀሙ service ኡን ለመጠቀማችሁ ማረጋገጫው ምንድን ነው? Receipt ይቆረጥላችኋል አይደል? VAT receipt። አዎ በቃ አምላክም ለሰጣችሁ ነገር VAT receipt የምትቆርጡት፣ ቫት የለውም፣ receipt ብቻ የምትቆርጡት በምስጋና ነው። አዎ ተቀብያለሁ ማለት የምትችሉት በምስጋና ነው። እንዲሁ ደግሞ የነገውን የመጪውን ማሰብ ያስፈልጋችኋል። ስለዚህ አሁን ጥያቄው ዛሬ አሁን ለኛ እንደተሰጠ እርግጠኞች ነን ወይ? ዛሬ አሁን የኛ ነው ወይ? ተሰጥቷችኋል? የእናንተ ነው? የእናንተ ነው? ምንድን ነው ማረጋገጫችሁ? ማረጋገጫችሁን እስኪ ፈልጉት። ዛሬ አሁን ለእናንተ ለመሰጠቱ ማረጋገጫችሁ ምንድን ነው? አሁን ምን ተገኝታችኋል አይደል? ስለዚህ ለዚህ ምን ታደርጋላችሁ? ታመሰግናላችሁ። ይሄ አዲስ ቀን ፀሐይ የወጣበት አዲሱ ቀን ስለተሰጣችሁ ታመሰግናላችሁ ወይ? ምክንያቱም ዛሬ የተሰጠው ሰው ነው ከትላንት የሚማረው አይደለ? ዛሬን ያልኖረ ሰው ከትላንቱ ሊማር አይችልም። ዛሬን ያልተሰጠው ሰው፣ ዛሬ ከእንቅልፉ ያልነቃ ሰው፣ ዛሬ በሕይወት ያልቆመ ሰው ከትላንቱ መማር አይችልም።
ዛሬን ያልኖረ ሰው ደግሞ ስለ ነገ ሊያስብ አይችልም። ስለዚህ አብራችሁኝ እንድትሉ እፈልጋለሁ። አብራችሁኝ እንድትሉ እፈልጋለሁ። እስቲ ሁላችሁም ከመቀመጫችሁ ተነሱ። አብራችሁኝ እንድትሉ እፈልጋለሁኝ። ከትላንት አይሰማኝም። ከትላንት ባለመቆጨት እማራለሁ። ከትላንት ባለመቆጨት እማራለሁ። ዛሬን በራስ መተማመን እፈጽማለሁ። ስለ ነገም በተስፋ አልማለሁ። ድገሙት። ከትላንት ባለመቆጨት እማራለሁ። ዛሬን በራስ መተማመን እፈጽማለሁ። ስለ ነገም በተስፋ አልማለሁ። ስለ ነገ በተስፋ የሚያልም፣ ከትላንቱ መማር የሚችል፣ ዛሬ የሱ ልዩ ቀን እንደሆነ የሚያምን ሰው ነው።